እንዴት ናችሁ የጤና እረፍት ቤተሰቦች? ዛሬ እንግዲህ አንድ ፕሮግራም ይዤላችሁ መጥቻለሁ። ይሄውም እንግዲህ የታይፎይድ በሽታን የተመለከተ ነው። እንግዲህ ታይፎይድን ስናይ እንግዲህ ታይፎይድ በእያንዳንዳችን ቤት ቢያንስ አንድ ሰው ያልታመመ ማግኘት እጅግ አስቸጋሪ ሊሆን ይችላል። እንደዚሁም ራሳችንም ብንሆን ቢያንስ በሕይወታችን እስካሁን አንድ ጊዜ፣ አለፍ ሲልም ሁለት ጊዜ፣ አለፍ ሲልም ከሁለት በላይ ወይም ሶስት አራት ጊዜ ተመላልሶ ያጠቃን common በሽታ ነው። እንግዲህ ታይፎይድ በጣም በእያንዳንዳችን ቤት የሚታወቅ ነው። ነገር ግን እንግዲህ በዚህ በሽታ ዙሪያ ብዙ ጥያቄዎች ይነሳሉ። እንደዚሁ በግልም በጤና ድርጅቶችም ሕክምና የሚፈልጉ ሰዎች በሚመጡ ሰዓት በተለያየ ጊዜ ለምንድን ነው ታይፎይድ በተደጋጋሚ የሚይዘን? ታይፎይድ እንግዳውም ምርቃት የሚሰጠን አንድ ተጨማሪ በሽታ እየሆነ ነው። ምንድን ነው ታይፎይድ? በሄድኩ ቁጥር ታይፎይድ ነው የሚባለው፣ ምክንያቱ ምንድን ነው የሚል ጥያቄ ብዙ ሰዎች ሲያነሱ እሰማለሁ። በእውነትም ልክ ነው። ብዙ ሰው ታይፎይድ እና ታይፈስ የሚባሉ በሽታዎችን እንደ መመረቂያ እየተደረገለት ወደ ቤቱ እንደሚሄድ ጤና ዙሪያ ያለን ሰዎች በደንብ እናውቃለን። እና ምንድን ነው ለዚህ የዳረገን ወይም ደግሞ ለዚህ የታይፎይድ በሽታ ተደጋጋሚ ተጋላጭነታችን ለምን ጨመረ? በእውነትም በታይፎይድ እና በታይፈስ እየተያዝን ነው እንደዚህ በብዛት ታይፎይድ እየተባለ ነው የምንመለሰው የሚለውን ነገር ዛሬ ለእናንተ በሚሆን መንገድ ይዤ ቀርቤያለሁ። እንግዲህ ይሄ ለእናንተ ለተመልካቾች፣ ለጤና እረፍት ተመልካቾች፣ እንደዚሁም ለጤና ተማሪዎች፣ ለሕክምና ተማሪዎች፣ እንደዚሁም በታይፎይድ ዙሪያ ሳይንሳዊ የሆነውን ምንድን ነው ከ transmission ኑ ጀምሮ እስከ management ኡ ድረስ ያለውን ነገር ዛሬ ወደ እናንተ ለማድረስ እሞክራለሁ። እስከ መጨረሻ እንድትከታተሉኝ በመጋበዝ ነው እንግዲህ ፕሮግራሜን የምጀምረው። እሺ፣ እንግዲህ ከመግቢያ ላይ እንደገለጽኩላችሁ እንግዲህ ዛሬ የማተኩረው "Why always typhoid fever" የሚለው point ላይ ነው። ከዚህ በፊት ለማታውቁኝና ለቻናላችን አዲስ ለሆናችሁ እኔ ዶክተር አሳልፍ ባላጆች ላይ የጤና ተማሪዎችን፣ የሕክምና ተማሪዎችን በማስተማር እና እንደዚሁ በጥናትና ምርምሮች ላይ እሳተፋለሁ። እንግዲህ subscribe በማድረግ ወዳጆቻችሁን በመጋበዝ የጤና እረፍታችሁን ከኛ ጋር እንድታሳልፉ ጋብዛለሁ። በነገራችን ላይ የጤና እረፍት ለሁላችንም አስፈላጊ ነው ብዬ አስባለሁ። ከተለያዩ ጉዳዮች መለስ በምንል ሰዓት እንግዲህ ስለ ጤናችን የምንወያይበት ፕሮግራም ያስፈልጋል። ስለዚህ የጤና እረፍት እንድትቀላቀሉ ጋብዛችኋለሁ ማለት ነው። እንግዲህ በዚህ መሰረት በቀጥታ ወደ ፕሮግራሙ አልፋለሁ። እንግዲህ እነዚህን ነጥቦች share አደርጋችኋለሁ። መጀመሪያ እንግዲህ overview ይኖረናል ስለ typhoid fever፣ ስርጭቱ ምን ይመስላል፣ በሀገራችንም እንደዚሁ በሌሎች ዓለሞችም ያለውን ስርጭት፣ እንዲሁም ስለ ባክቴሪያ የተወሰነ ነገር እንላለን። ሌላው እንግዲህ how this bacteria is transmitted፣ በሽታውን የሚያመጣው ባክቴሪያ እንዴት ነው የሚተላለፈው? ይሄ ነገር ላይ ትኩረት መስጠት እፈልጋለሁ። ምክንያቱም የታይፎይድ በሽታ በሀገራችን ውስጥ በዚህን ያክል ደረጃ የተሰራጨበት ምክንያት transmission ኑን በደንብ አልተረዳነውም ወይ ደግሞ ብንረዳውም ብዙ ትኩረት እየሰጠነው አይደለም ማለት ነው ወደሚል ድምዳሜ ያደርሰናል። ስለዚህ የመተላለፊያ መንገዶቹ ምንድን ናቸው የሚለውን በትኩረት ለማስታወስ እሞክራለሁ። ሌላው እንግዲህ clinical feature ኦቹን በተመለከተ እኛ ላይ የሚታዩ ዋና ዋና ምልክቶች ምንድን ናቸው የሚለውንም ለማየት እሞክራለሁ። ሌላው እንግዲህ ምርመራው ነው። ምርመራው አሁን ለተነሳንበት ጉዳይ አንደኛው challenge ስለሆነ ስለ ምርመራው ችግሮችም እናወራለን። በምንድን ነው የሚመረመረው? የምርመራዎቹ side effect ኦች ወይ ደግሞ challenge ኦች ምንድን ናቸው የሚለው፣ ምክንያቱም እዚህ ላይ ነው አብዛኛው የታይፎይድ እና ታይፈስ ምርመራ ችግሮች ናቸው በብዛት። በሽታው ኖረብንም አልኖረብንም የመመርመሪያ መሳሪያው ችግር ነው ለዚህ አይነት አሁን ለምንለው ሁል ጊዜ ታይፎይድ ለምንባልበት ምክንያት አንደኛው ስለሆነ diagnosis ኡ ላይ ትኩረት ሰጥቼ ለማውራት እሞክራለሁ። እንዴት ነው የምንከላከለው፣ እንዴት ነው የምንቆጣጠረው የሚለው እንደ አንድ point አነሳለሁ ማለት ነው። እንግዲህ በቀጥታ ወደ ፕሮግራሙ ሲሄድ እንግዲህ typhoid fever የምንለው በሽታ እንግዲህ one of infectious disease ነው። Infectious disease የምንላቸው ተላላፊ በሽታዎች ናቸው። እንግዲህ ከነዛ ውስጥ አንደኛው በባክቴሪያ የሚመጣ ተላላፊ በሽታ ሆኖ ከነዚህም ውስጥ እንግዲህ acute febrile illness ከምንላቸው ወይም የትኩሳትና ከትኩሳት ጋር ተያይዞ የሚመጡ በሽታዎችን የሚያመጣ የባክቴሪያ በሽታ ነው። እንግዲህ acute febrile illness የምንላቸው ብዙዎቹ በባክቴሪያ አማካኝነት፣ በቫይረስ፣ በሌሎችም በ protozoa የሚመጡ በሽታዎች ናቸው። እንግዲህ የጋራ ባህሪ የሚያደርገው እነዚህን acute febrile illnesses ትኩሳት መኖሩ ነው እና በሁሉም ላይ ትኩሳት፣ ራስ ምታት፣ እነዚህ የሰውነት ህመሞች እንደዚህ ተቅማጥ ወይም ደግሞ ሳል የመሳሰሉት ምልክቶች፣ ተመሳሳይነት ያላቸው ምልክቶች acute febrile illness እንላቸዋለን። እንግዲህ አጣዳፊ ትኩሳት እንደማለት ነው። እንግዲህ በተለይ ታይፎይድን የሚመስሉ ሌሎች ተያያዥ በሽታዎች አሉ። ለምሳሌ ታይፈስ አንደኛው ነው። ሌላው የወባ በሽታ ነው። እንደዚሁ ሌሎች የቫይረስ እነ pneumonia፣ እነ tonsillitis አይነት በሽታዎች በከፍተኛ ሁኔታ ከዚህ በሽታ ጋር ተመሳሳይነት ያላቸው በሽታዎች ናቸው። ስለዚህ እነዚህን ጠቅላላ acute febrile illness እንላቸዋለን። አንዱ ከአንዱ በተለይ clinically፣ በተለይ በሽታው ምልክቱን በማየት ለመለየት አስቸጋሪ ሁኔታ ውስጥ እንወድቃለን ብዙ ጊዜ፣ ምክንያቱም differential diagnosis በላቦራቶሪ ካልሆነ በስተቀር clinically ለመለየት ትንሽ ሊያስቸግር ይችላል። ታይፎይድ የሚለውን የበሽታውን ስያሜ ስናይ እንግዲህ ancient Greeks ታይፎስ ይሉት ነበረ። ታይፎስ ማለት smoke ወይም ዳመናማ ነገር ማለት ነው። እንግዲህ በዛን ጊዜ እነሱ ይሄ በሽታ የሚመጣው በጭስ ወይም ደግሞ ዳመናማ በሆነ ሁኔታ ነው ብለው ያስቡ ስለነበረ ታይፎስ ከሚል ቃል የመጣ ነው ታይፎይድ የሚባለው ማለት ነው። እንግዲህ እነዚህ ሁለት ሳይንቲስቶች ከሌሎች ሳይንቲስቶች ጋር በመሆን ለዚህ በሽታና ለዚህ ባክቴሪያ መገኘት እንደዚሁም ለ diagnosis ኡ contribution ያላቸው ናቸው። አንደኛው ካርል ጆሴፍ ኢበርት ይባላል። Typhoid bacilli ዩን ወይም ደግሞ causative agent ኡን ያገኘ ተመራማሪ ነው። ሌላው ጆርጅ ዋይዳል ይባላል። እንግዲህ ይሄ በሽታ የሚመረመርበት እስካሁን ድረስ በጣም ለረጅም ዓመታት ለምርመራ የምንጠቀምበት Widal test የሚባል test አለ። ይህንን Widal test እንግዲህ discover ያደረገው ይሄ ጆርጅ ዋይዳል የምንለው ሰው ነው። ሌሎችም ብዙ በዚህ በሽታ ዙሪያ ምርምር ያደረጉ prominent scientists አሉ። እንደ ምሳሌ ነው እነዚህን ያመጣኋቸው። እንግዲህ distribution ኑን ስናይ typhoid fever እንግዲህ በዓለም አቀፍ ደረጃ አንደኛው ከፍተኛ የጤና ችግር ከሚያመጡ bacterial disease ውስጥ አንደኛው ነው። እዚህ ጋር እንደምታዩት ይሄ ቀይ ቀይ ሆኖ የሚታያችሁ ከፍተኛ የታይፎይድ ስርጭት ያለባቸው ሀገሮች ናቸው። ከነዛ ውስጥ አፍሪካ አንደኛው ነች። ከአፍሪካም እንግዲህ የምስራቅ አፍሪካ ሀገር የሆነችው ቀንዱ ላይ ያለችው ኢትዮጵያም እንግዲህ በቀዩ በከፍተኛ የታይፎይድ ስርጭት ካለባቸው ሀገሮች ውስጥ ትገኛለች። እዚህ ጋር እንግዲህ እንደምታዩት ቢጫ ቢጫ የሆነው መካከለኛ ስርጭት ያለባቸው ናቸው። እንደዚሁም ከታች ይሄ gray የሆነው ደግሞ ዝቅተኛ ስርጭት ያለባቸው የ Northern America እና የ temperate regions በብዛት በዚህ ባክቴሪያ እንደማይጠቁ ነው የሚያሳየው። Anyway እንግዲህ ስርጭቱ በዓለም አቀፍ ደረጃ ይሄን ይመስላል። እንግዲህ በዓለም አቀፍ ደረጃ በየዓመቱ እስከ 21.6 ሚሊዮን ሰዎችን infect ያደርጋል። ከነዛም ውስጥ እስከ 600 ሺህ የሚሆኑትን ሊገድል እንደሚችል ነው መረጃዎች የሚያሳዩት። ይሄ ባክቴሪያ ምን ያክል በዓለም አቀፍ ደረጃ ከፍተኛ impact እንደሚያሳድር ወይም የጤና ጫና እንደሚያሳድር ነው የሚያሳየው ማለት ነው። እንግዲህ የኢትዮጵያን ሁኔታ ስንመለከት ኢትዮጵያ እንግዲህ ታይፎይድ endemic ከሆኑት ሀገሮች ውስጥ አንደኛዋ ነች። እንግዲህ በ2019 በወጣው መረጃ መሰረት ወደ 136,115 የታይፎይድ case በኢትዮጵያ ውስጥ እንዳሉ፣ እንደዚሁም እስከ 1942 death ወይም ደግሞ ሞት እንደተመዘገበ ነው የሚያሳየው። የታይፎይድን ስርጭት በእድሜ ደረጃ ስናይ እንግዲህ በከፍተኛ ደረጃ ከተጠቁት የእድሜ ክልሎች ከ5 እስከ 15 ዓመት ወይም ደግሞ young children ወይም ደግሞ ታዳጊዎችን በከፍተኛ ሁኔታ እንደሚያጠቃ ነው በተለይ በሀገራችን የሚያሳየው ማለት ነው። ከ5 እስከ 14 ዓመት ዕድሜ ካላቸው ቀጥሎ እንግዲህ ከ15 እስከ 49 ያሉትም እንደዚሁ በከፍተኛ ሁኔታ እንደሚጠቁ ያሳያል። ግን አብዛኛውን proportion young children እንደሚይዝ ያሳያል። ታዳጊዎች በ immunity ያቸው ወይም ደግሞ የሰውነታቸው በሽታን የመከላከል አቅም በንጽጽር ዝቅ ያለ በመሆኑ እና በተለይም ለዚህ ባክቴሪያ ወይም ለዚህ በሽታ በአካባቢያዊ ሁኔታ በተለይ exposed የሆኑ ስለሆኑ፣ በትምህርት ቤት አካባቢ የሚገኙ፣ እንደዚሁ የ outdoor activity ዎችን ብዙ ጊዜ የሚያካሂዱ ስለሆኑ እና Unhygienic በሆነ ሁኔታ እየተጋለጡ ስለሆነ እነዚህ young children በብዛት በዚህ በሽታ እንደሚጠቁ ነው መረጃዎች የሚያሳዩት ማለት ነው። ስርጭቱን በዚህ መንገድ ካየን የ epidemiological ወይ ደግሞ የባክቴሪያውን የበሽታውን ስርጭት ደግሞ የሚወስኑት ነገሮች ምንድን ናቸው የሚለውን ስንመለከት እንግዲህ በአምስት መክፈል እንችላለን። በተለያዩ factor ኦች ነው ስርጭቱ የሚወሰነው። አንደኛው እንግዲህ agent factor ይባላል። Agent factor ማለት ከባክቴሪያው ከራሱ የሚነሳ factor ነው። ከባክቴሪያው nature፣ ከ structural ፕሮቲኖቹ፣ እንደዚሁም ከ source ኡ፣ ከ carrier state ኡ ከነዚህ እነዚህ የሚነሳ factor ነው። ሁለተኛው እንግዲህ host factor እንለዋለን። ለምሳሌ ከእድሜ ጋር የተያያዘ፣ ከ immunity level፣ እንደዚሁ ከጾታ ጋር የተያያዙ difference ኦች የበሽታውን ስርጭት እንደዚሁም severity ልዩነት ያመጣሉ። እንግዲህ host factor ሌላው ነው። Environmental እና social factor ም እንደዚሁ ሌላ factor ነው። ይሄ በተለይ ከአኗኗራችን እና በተለይ ከ hygiene ጋር የተያያዘ ችግር በሽታውን ሊጨምርም ሊቀንስም ሊያደርገው ይችላል ማለት ነው። ሌላው በሰውነታችን ውስጥ ባክቴሪያ የሚቆይበት የ incubation period ወይም በሽታው ምልክቱን ከማሳየቱ በፊት የሚቆይበት ጊዜም እንደዚሁ determine ሊያደርግ ይችላል። ሌላው mode of transmission ኑ ነው። በምንድን ነው transmit የሚያደርገው የሚለው mode of transmission ም እንደዚሁ ለባክቴሪያው ስርጭት እንደ determinant ሆኖ ያገለግላል ማለት ነው። የመጀመሪያው factor agent factor ነው። Agent የምንለው እንግዲህ ባክቴሪያው ራሱ፣ በሽታውን የሚያስነሳው ባክቴሪያ ማለታችን ነው። እንግዲህ በሽታው የሚነሳው Salmonella species በሚባሉ በ Salmonella ዝርያዎች ነው የሚነሳው። እንግዲህ የ Salmonella ዝርያዎች ሁለት አይነት የ Salmonella ዝርያዎች አሉ። ብዙ የ Salmonella ባክቴሪያ species ኦች አሉ፣ ግን በዋናነት በ serotype ኣቸው መሰረት typhoidal እና non typhoidal ተብለው በሁለት ይከፈላሉ። እንግዲህ typhoidal የምንላቸው እንግዲህ typhoid fever እና paratyphoid fever ን cause የሚያደርጉ ናቸው። በዋናነት typhoid fever በመባል የሚታወቀውን የሚያስነሱ ናቸው typhoidal የሚባሉት። እነዚህም Salmonella typhi፣ Salmonella paratyphi A እስከ C ያሉት A፣ B እና C በዋናነት የ typhoidal strain ኦች ናቸው። ስለዚህ ዛሬ የምናየው እነዚህን ነው ማለት ነው። Typhoid fever የምንለው commonly የሚነሳው በእነዚህ typhoid fever በሚያስነሱ serotype ኦች ነው። ነገር ግን ሌሎች non typhoidal የሚባሉ ምናልባትም ተመሳሳይ የህመም ምልክቶችን የሚያሳዩ፣ እንደዚሁም ከእንስሳት ተዋጽኦ በተለይ የሚተላለፉ፣ በዋናነትም የአንጀትና የጨጓራ ህመምን በማስነሳት የሚታወቁ፣ እንደዚሁም የምግብ መበረዝን ወይም ደግሞ የምግብ መበከልን የሚያመጡ የባክቴሪያ ዝርያዎች ናቸው። እነዚህ ሌሎች የ Salmonella serotypes ይባላሉ። እነዚህ በእንቁላል፣ በስጋ፣ እንደዚሁ በተበከለ ባልተፈላ ወተት፣ የወተት ተዋጽኦዎች በእነዚህ የሚተላለፉ የባክቴሪያ ዝርያዎች ናቸው። በጣም ብዙ ናቸው። እነሱም እንደዚሁ non typhoidal ይሁኑ እንጂ ከታይፎይድ ጋር ተመሳሳይነት ያለው febrile illness እንደዚሁም gastroenteritis ወይም ደግሞ የአንጀትና የጨጓራ በሽታ እንደዚሁም በምግብ መበረዝ የሚመጡ በሽታዎችን ሊያመጡ ይችላሉ። እንግዲህ የታይፎይድ ባክቴሪያን ስናይ እዚህ ጋር እንደምታዩት ቀላ ቀላ ያሉ ናቸው። ይሄ በ Gram stain ወይም የማቅለሚያ መንገድ አለ። Gram stain ይባላል። ባክቴሪያዎችን gram positive፣ gram negative ብሎ የሚለይልን ነው። በዛ classification መሰረት እነ Salmonella typhi፣ እነ paratyphi እንደዚሁም ሌሎችም የ Salmonella group ኦች gram negative የሆኑ ባክቴሪያዎች ናቸው። እዚህ ጋር እንደምታዩት peritrichous ይባላል። ይሄ መንቀሳቀሻቸው ነው፣ flagella ነው። እንደምታስታውሱት እንግዲህ flagella ማለት true feet ነው፣ መንቀሳቀሻቸው ነው። በዙሪያቸው እንደዚህ አይነት flagellated የሆኑ ቅርጻቸው ረዘም ያለ rod type ናቸው እና bacteriologically gram negative rods ሆነው flagellated የሆኑ peritrichous የሆነ flagella ያላቸው ባክቴሪያዎች ናቸው ማለት ነው። እንግዲህ የባክቴሪያውን antigenic structure ስናይ በዋናነት በሰውነታችን ላይ ጉዳት ለማድረስ የሚጠቀሙባቸው ሁለት antigen ኦች አሉ። አንደኛው O antigen ወይም somatic antigen ይባላል። እዚህ ጋር እንደምታዩት ይሄ ጥቁሩ part ነው። ሁለተኛው የ flagellar antigen ወይም H antigen ይባላል። እነዚህ በዋናነት በእኛ ላይ በሰውነታችን ውስጥ immunity develop እንድናደርግ ወይም ደግሞ protect እንድናደርግ በኋላ ላይም ለምርመራ የምንጠቀምባቸው የባክቴሪያው surface antigen ናቸው። ሌላው ደግሞ capsular antigen የሚባልም አላቸው። ግን እኛ በብዛት immunity develop የምናደርገው ወይም antibody የምናመርተው ለእነዚህኞቹ ለሁለቱ antigen ኦች ነው እና በኋላ ላይ ለምርመራ በተለይ ለእነዚህ antigen የተመረቱትን ሰውነታችን ውስጥ ያሉ antibody ዎችን በመጠቀም detect ስለምናደርግ ምርመራ ላይ ስንመጣ በደንብ የሚጠቅሙን antigen ኖች ናቸው። ስለዚህ ይሄ ባክቴሪያ structurally ሁለት antigen ኖች አሉት፣ O እና H የሚባሉ antigen ኖች። እነዚህም ሰውነታችንን ለማጥቃት እና እኛም በፕሮቲን የምናመርትባቸው ናቸው ማለት ነው። እንግዲህ የዚህ ባክቴሪያ reservoir ሆኖ የሚያገለግለው አንደኛ human ነው። ከዛ ውጭ reservoir የለውም። ከ human ውጭ ሌሎች animals ለ Salmonella typhi reservoir ወይም እንደ በሽታ ምንጭ ተሸካሚ ሆነው አያገለግሉም። ስለዚህ human ብቻ ነው reservoir ስንል ግን ሌሎች ምንጮች የሉም ማለት አይደለም። ለምሳሌ እንደ ምግብ፣ ውሃ፣ እነዚህ የተበከሉ ነገሮች እንደ reservoir ልንቆጥራቸው እንችላለን። Inanimated ናቸው ወይም የሰው ሳይሆን ሌሎች object ኦች ሊኖሩ ይችላሉ። ግን ከ human ውጭ ሌሎች host ኦች እንስሳት ለምሳሌ እንደ reservoir ሆነው አያገለግሉም ማለት ነው። እና እንደ reservoir ወይ እንደ በሽታ ምንጭ ሆነው የሚያገለግሉት አንደኛዎቹ case ኦቹ ራሳቸው በሽተኞቹ ናቸው። እንግዲህ በሽተኞች ማለት ምልክትን የሚያሳዩ፣ ቅድም ያልናቸውን febrile illness የሚያሳዩ ሲሆኑ carrier የምንላቸው ደግሞ ምንም አይነት ምልክት የማያሳዩ ነገር ግን የበሽታ ምንጭ ሆነው የሚያገለግሉ ሰዎች ናቸው። እና በዋናነት በጣም ከፍተኛ challenge የሚሆኑት እነዚህ carrier ናቸው። እነዚህ carriers በብዛት bacilli ዩን ወይም ባክቴሪያውን የሚሸከሙ፣ ለረጅም ዓመት ከዓመትም በላይ የሚሸከሙ፣ ባክቴሪያው በተለይ በ bladder እና biliary tract ኣቸው ውስጥ ተሸክመው እንደ reactivate እያደረጉ ወይ ደግሞ እንደ source የሚያገለግሉ host ኦች ናቸው እነዚህ። በዚህ ደግሞ Typhoid Mary የምትባል የምትታወቅ አንድ የዚህ የታይፎይድ ባክቴሪያ carrier ሆና የምትታወቅ ሴት አለች። እንግዲህ ስሟ ሜሪ ማለን ይባላል። በቤት ውስጥ ምግብ አብሳይነት የምትታወቅ ሴት ነች። እንግዲህ በ1900 አካባቢ ይቺ ሴት ለመጀመሪያ ጊዜ የታይፎይድ carrier ሆና 1300 አካባቢ ለሚሆኑ ሰዎች ማስተላለፏን የሚያሳይ ጥናት ለመጀመሪያ ጊዜ የተገኘው በዚህ ሴት ላይ ነው። እና ይቺ ሴት እንግዲህ እንደ የመጀመሪያዋ የታይፎይድ carrier ትቆጠራለች። ምንድነው ያደረጉት? Carrier መሆኗን ሲያውቁ isolate አድርገዋት ለሌሎች እንዳታስተላልፍ በሚል ለ26 ዓመት በ isolation ወይ ደግሞ በ quarantine አቆይተዋታል። በኋላም እንግዲህ በ pneumonia አማካኝነት እንደሞተች ነው ጥናቱ ወይ ደግሞ መረጃዎች የሚያሳዩት። እንግዲህ በዛ ጊዜ detect አድርገው treat ከማድረግ ይልቅ ይችን የምግብ አብሳይ ሴት isolate አድርገዋት ለረጅም ጊዜ በማቆያ እንዳቆዩት ነው የሚነገረው። በኋላም ቅድም እንዳልኳችሁ በ pneumonia ምክንያት እንደሞተች ነው መረጃ የሚያሳየው። እንግዲህ ይሄ carrier ኦች ምን ያክል role እንዳላቸው የሚያሳይ ነው ማለት ነው። ሌላው እንግዲህ የ source of infection ኑን በሁለት ስንከፍለው አንደኛው primary source ነው። በዋናነት በሰውነታችን ውስጥ በደምና በ intestine ወይም ደግሞ በአንጀታችን ውስጥ ስለሚገኝ በ feces ወይም ደግሞ በአይነ ምድርና በሽንት አማካኝነት ነው ይሄ ባክቴሪያ primarily የሚተላለፍ። ስለዚህ primary source ኡ አይነ ምድር እና ሽንት ሲሆን secondary source ኡ በእነዚህ primary source ኦች infected የሆነ ውሃ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ወይም እጃችን ሊሆን ይችላል፣ ወይም ደግሞ ምግባችንን በዝንቦች አማካኝነት contaminate በመሆን ሊሆን ይችላል። እነዚህ እንደ secondary source ልናያቸው እንችላለን። ግን primarily ባክቴሪያው የሚተላለፈው ከአይነ ምድርና ከሽንት ምንጭ ነው ማለት ነው። እንግዲህ በሰውነታችን ውስጥ እንዴት ነው የሚሰራጨው የሚለውን ስናይ እንግዲህ ingestion ነው። ቅድም እንዳልነው ምግብ፣ ውሃ ወይም እጃችን ሊሆን ይችላል። በዚህ ባክቴሪያ contaminated ይሆናል። ከዛ ባክቴሪያው small intestine ን ወይም ደግሞ ትንሹ አንጀታችንን invade ያደርጋል ወይም colonize ያደርጋል፣ ይሰራጫል። ከዛ ወደ ደም በቀጥታ ወደ ደም circulation ኣችን ይገባል። ከዛ በኋላ WBC ዎች ወይም ደግሞ ነጭ ደም ሴሎች ይህንን ባክቴሪያ ይሰበስቡና ወደ ተለያዩ የሰውነታችን ክፍሎች ያሰራጩታል። በተለይም ወደ ጉበት፣ ወደ እነዚህ spleen እና ወደ bone marrow ይልኩታል ማለት ነው። እዛ further multiply ያደርጋል። Multiply ካደረገ በኋላ እንደገና ተመልሶ ወደ hematogenous ወይ ደግሞ ወደ blood circulation ተመልሶ ይሰራጫል። በዛን ጊዜ እንግዲህ gallbladder infection፣ biliary infection እና lymphatic tissue በከፍተኛ ሁኔታ infected ይሆናሉ ማለት ነው። ስለዚህ ይሄ ባክቴሪያ ከ intestine ባለፈ ሌሎች vital የሚባሉ ኦርጋኖችንም የሚያጠቃ ነው። በዚህ ጊዜ እነ Peyer's patch፣ አሁን እነዚህ እነ gallbladder infect ይሆናሉ። ለረጅም ጊዜ አንድ ሰው እንደ carrier ሆኖ ሊቆይ ይችላል። ከዛ በኋላ ተመልሶ ወደ intestine፣ ተመልሶ ወደ ተለያዩ የሰውነታችን ክፍሎች ይሰራጫል ማለት ነው። እንግዲህ እዚህ ጋር እንደምታዩት primarily ባክቴሪያው እንግዲህ ከ 10 raised to 3 እስከ 10 raised to 6 ማለት ከ1,000 እስከ 1 ሚሊዮን የሚሆን ባክቴሪያ ሰውነታችን ingest ካረገ በኋላ፣ በሰውነታችን ውስጥ ከገባ በኋላ እንግዲህ ይሄ intestine ነው። በቀጥታ primary dissemination ያካሂዳል። ወደ reticuloendothelial system ማለት እንግዲህ ወደ bone marrow፣ እንደዚሁ ወደ liver፣ እንደዚሁ እዚህ ጋር እንደምታዩት liver ነው። ወደ kidney እና ወደ መሳሰሉት organ ኦች disseminate ያደርጋል። እነዚህ ኦርጋኖች ውስጥ ቅድም እንዳልነው replicate ያደርጋል ወይም ደግሞ ይራባና ከዛ ተመልሶ ወደ intestine እና ወደ ደም ዝውውር ተመልሶ ይመጣል። ሌሎች ኦርጋኖችንም እንደገና infect ማድረግ ይጀምራል ማለት ነው። እንግዲህ በዚህ ጊዜ በ stool ውስጥም ልናገኘው እንችላለን፣ በደም ውስጥም በብዛት ልናገኘው እንችላለን። Then possible outcome የሚሆነው ይሄ ሰውዬ treated ካልሆነ የአንጀት መድማት ሊያመጣ ይችላል። የአንጀት መቦርቦር ወይም perforation ሊያመጣ ይችላል። Metastatic የሆነ ወይ ደግሞ disseminated የሆነ ኢንፌክሽን ሊያመጣ ይችላል። Sometimes እንግዲህ mild strong immunity ያላቸው ሰዎች ካሉ ምናልባት cure ም ሊሆን ሊያደርግ ይችላል። ይሄ ግን rare ነው። Unless treated ሰዎች cure የማድረግ እድላቸው አነስተኛ ነው። Carrier ሆነው ይቀጥሉ ይሆናል እንጂ ሙሉ በሙሉ የመዳን እድላቸው አነስተኛ ነው። እንግዲህ እስካሁን ያየነው agent factor ኡን ነው። እንግዲህ ሁለተኛው factor ደግሞ host factor ነው። Host factor ን ስናይ እንግዲህ ሌሎችን በሽታዎች ለዚህ በሽታ ብቻ ሳይሆን age አንደኛው factor ነው። ቅድም እንዳየነው ከ5 እስከ 19 ዓመት ያሉ young children highly susceptible እንደሆኑ እና ሌሎች በተለይ adult ኦች more immune እንደሆኑ ጥናቶች ያሳያሉ። እንደዚሁ በጾታም ስናይ ሴቶች ብዙ ጊዜ carrier የመሆን፣ ወንዶች ግን በሽታውን ተሸክመው ብዙ ያለማቆየት ጥናቶች እንደዛ እንደሆኑ ያሳያሉ። Immunity obviously immunity ከፍተኛ immunity ያላቸው ሰዎች ወይም ደግሞ immune fit የሆኑ ሰዎች ይህን ባክቴሪያ የመከላከል አቅማቸው ይጨምራል። ስለዚህ distribution ኑን እና severity የበሽታውን severity በእነዚህ ምክንያት ሊለያይ ይችላል። እንግዲህ ሶስተኛው factor እንግዲህ environment እና social factors ናቸው። Environment ስንል በተለይ የአካባቢ ንጽህና በከፍተኛ ሁኔታ ለዚህ bacterial disease ወይ ለዚህ በሽታ እንደ ጠቋሚ ሆኖ ያገለግላል። ወይም ደግሞ ይህ የዚህ ባክቴሪያ ኢንፌክሽን ወይ distribution የአንድን አካባቢ የ general index of sanitation ይባላል። አንድ ሀገር ያላት የታይፎይድ መጠን ወይም ደግሞ burden ከፍተኛ ከሆነ በጣም poor sanitation ያለበት ሀገር እንደሆነ indicate ያደርጋል። በአንድ ሀገር ይሄ በሽታ መብዛቱ ምንን ያሳያል? ያቺ ሀገር በከፍተኛ ሁኔታ የ sanitation ወይም ደግሞ የ hygiene ችግር እንዳለ ያሳያል። እንግዲህ ከ environment እና ከ social ጋር በተያያዘ ለምሳሌ የአመጋገባችን ሁኔታ፣ የምንጠጣው የውሃ አይነት፣ water supply ዩ ላይ ያለው pollute መሆን አለመሆን፣ የ latrine usage ወይም ደግሞ የ urination እንደዚሁም በየመንገድ ሽንት መሽናት፣ እንደዚሁም በየቦታው መጸዳዳት፣ እነዚህ open defecation የምንላቸው እነዚህ የዚህ ባህላችን የበሽታውን ስርጭት critically affect ያደርገዋል። Latrine መጠቀም ለዚህ በሽታ ይህን በሽታ ጨምሮ ሌሎችንም በጣም ብዙ በሽታዎችን በተለይ feco orally፣ uro orally፣ በ urine እና በ feces contamination የሚተላለፉ በሽታዎችን ለመከላከል እጅግ በጣም ከፍተኛ factor ነው እና ይሄ environmental factor አሁን በሀገራችን contribute ከሚያደርጉ ዋና ዋና ምክንያቶች አንደኛው ነው። እንግዲህ የ personal hygiene እንዲሁም የ health curiosity ያችን፣ ignorant መሆናችን አለመሆናችን የዚህን በሽታ distribution ይወስነዋል። Reluctant ከሆኑ ለ personal hygiene፣ ለ environmental hygiene፣ ለ food hygiene፣ ለ water hygiene የግድ curious ካልሆነና ignorance ካለ ይሄ ባክቴሪያ ይሄ በሽታ በከፍተኛ ሁኔታ ይራባል ወይም ይስፋፋል ማለት ነው። ሌላው incubation period ነው። እንግዲህ ይሄ ባክቴሪያ በብዛት የሚታወቀው ከ10 እስከ 14 ቀናት ውስጥ በሽታ ምልክቶችን ያሳያል ተብሎ ነው። ነገር ግን እንደየሰው ቅድም ባልናቸው factor ኦች ይወሰናል። ከ3 ቀን እስከ 21 ቀን ሊቆይ ይችላል። እንደየ ብዙ factor ኦች አሉ። Infective dose ኡ አለ፣ የሆስቱ ኢሚዩኒቲ፣ የሆስቱ ኤጅ አለ። እነዚህም ምክንያት በማድረግ ለረጅም ጊዜ ሊቆይም ይችላል። ቅድም እንዳልነው carrier ም ልንሆን እንችላለን ማለት ነው። ሌላው mode of transmission ነው። ቅድም እንዳልነው በዋናነት transmission ኑ የሚጀምረው የ feces contamination ወይም urine contamination ከ carrier ወይም ከ case ሊሆን ይችላል። ከዛ በኋላ እነዚህን የምንመገባቸውን ምግቦች ወይም water ሊሆን ይችላል ወይም soil ወይም flies ወይም finger እነዚህ contaminated ይሆናሉ። በቀጥታ በተለይ raw food ወይ ደግሞ raw በጥሬው የምንመገባቸው ምግቦች contaminate ያደርጋሉ። Undercooked የሆኑ ምግቦች በቀጥታ ወደ ሰውነታችን እንዲገባ ያደርጋሉ ማለት ነው። ስለዚህ እነዚህ የታይፎይድን transmission ወይም የታይፎይድን ስርጭት እና በሰውነታችን ውስጥ የሚያመጣውን የበሽታ outcome የሚወስኑ ናቸው ማለት ነው። እንግዲህ ስለ ስርጭቱ ይህን ያክል ካልን ወደ ምልክቶቹ ስንሄድ እንግዲህ ብዙዎቻችሁ ምልክቶቹን ታውቋቸዋላችሁ። ብዙዎቻችን ታመን ስለምናውቅ ምልክቶቹን ታውቋቸዋላችሁ። ዋና ዋና ምልክት የሚባሉት እንግዲህ በሰውነታችን ላይ ነጣ ነጣ ያሉ rose spots መውጣት፣ እንደዚሁ ምንድነው የጀርባ ህመም፣ የመገጣጠሚያ ህመም፣ ትኩሳት፣ ከፍተኛ የሆነ ትኩሳት፣ የደረት መቀሰፍ፣ እንደዚሁም diarrhea ወይም ተቅማጥ ሊሆን ይችላል። ከዛም አልፎ ይሄ ነገር complicate ካረገ ወደ brain የሚሄድ ከሆነ የታይፎይድ meningitis ከማምጣት ድረስ ሊደርስ ይችላል ማለት ነው። እንግዲህ ይህንን ካልን እንግዲህ ወደ ቀጣዩ ፕሮግራም ከማለፋችን በፊት እንግዲህ የጤና እረፍትን subscribe፣ like፣ share ማድረግ አትርሱ። ቤተሰብ እንድትሆኑ ጋብዛችኋል። እንግዲህ laboratory diagnosis ኡን የታይፎይድን ስናይ እንግዲህ የ microbiological diagnosis አለ። ባክቴሪያውን በ culture በማድረግ እንደዚሁ በማሳደግ፣ በዋናነት በማሳደግ፣ በተለያዩ ሚዲያዎች ላይ ማሳደጊያ material ኦች ላይ በማሳደግ detect ማድረግ እንችላለን። ሁለተኛው እንግዲህ serologically በሰውነታችን ውስጥ የሚመረቱ antibody ዎችን detect በማድረግ diagnose እናደርጋለን። እንግዲህ ሶስተኛው እንግዲህ አሁን አዳዲስ የመመርመሪያ ዘዴዎች መጥተዋል። አንዳንዶቹ antigen ኑን ወይም ባክቴሪያውን በተለያዩ sample ኦች ውስጥ detect በማድረግ ሊሆን ይችላል። ሁለተኛው ደግሞ እንደዚሁ antibody ዎችን base በማድረግ serological ሆኖ ግን የተሻለ የመመርመር አቅም ያላቸውን kit ኦች በመጠቀም diagnose እናደርጋለን። እንግዲህ ወደ መጀመሪያው እንሂድ። ይሄኛው በብዛት ይህንን ስለምንጠቀም serological procedure ወደሚባለው እንሂድ። እንግዲህ ይሄ serological procedure በዋናነት ታይፎይድን diagnose የምናደርግበት procedure Widal test ይባላል። Widal test ይባላል። ቅድም ትዝ ካላችሁ ዋይዳል የሚባለው ሰው ነው የፈለሰፈው በዋናነት። ይሄ እንግዲህ በ antigen እና antibody reaction መሰረት የሚሰራ ነው። ምንድነው ዋናው principle ምንድነው? አንድ ሰው በታይፎይድ ከተጠቃ ወይም ደግሞ ታይፎይድ በሽታ ካለበት ቅድም ያልናቸው O እና H antigen ኖች በሰውነታችን ውስጥ ስለሚኖሩ ወይ ባክቴሪያው ስለሚያጠቃው፣ በ O እና በ H ስለሚያጠቃው ሰውነታችን anti O እና anti H የሚባሉ antibody ዎችን produce ያደርጋል በሚል principle ነው የሚሰራው። ስለዚህ test ኡ የሚሰራው ከባክቴሪያው በተወሰደ H እና O antigen፣ antigen ማለት የባክቴሪያው structure ነው፣ እና በእኛ ውስጥ በሚመረት antibody anti O እና anti H መኖር አለመኖራቸውን detect በማድረግ የሚሰራ test ነው። ነገር ግን የዚህ test ችግር ምንድን ነው? እዚህ ጋር antigen antibody test የራሱ የሆነ limitation አለበት። አንደኛው limitation እንግዲህ እዚህ ጋር antigen antibody check በምናደርግ ሰዓት ከዚህ በፊት ለዚህ antigen expose ሆኖ የሚያውቅ ሰው ካለ፣ ከዚህ በፊት ለታይፎይድ expose ሆኖ የሚያውቅ ሰው ካለ በቀላሉ ከዚህ በፊት የነበረ ውስጡ ያለ antibody አለ ማለት ነው። ስለዚህ ዋናው ችግሩ አንደኛው እኛም በተደጋጋሚ positive ልንባልበት የምንችለው ዋናው ምክንያት ከዚህ በፊት በታይፎይድ በመያዛችን ምክንያት በሰውነታችን ውስጥ የ anti typhoid antibody ሊኖር ይችላል። ስለዚህ የ antibody ሁልጊዜ check በምንደረግ ሰዓት positive እንዲሆን የሚያደርገው ያ antibody ሊሆን ይችላል። ቅድም እንዳልነው፣ መነሻችን ላይ እንዳልነው ብዙዎቻችን በዚህ ባክቴሪያ ቢያንስ አንድ ጊዜ፣ ሲበዛ ሁለት ጊዜ፣ ሲበዛ ሶስት ጊዜ ተጠቅተን ሊሆን ይችላል። ከተጠቃን በተለይ ደግሞ በቅርብ ጊዜ በዚህ በሽታ ተጠቅተን ከሆነ ድጋሚ በምንሄድ ሰዓት ያ antibody፣ ተመሳሳይ antibody እንደገና reactive ሊያደርገው ይችላል test ኡን ማለት ነው። ስለዚህ ዋናው የዚህ test ችግር ይሄ ነው። ስለዚህ ያንን ለመፍታት እንግዲህ antibody titer የሚባል የአሰራር ዘዴ አለ። እንግዲህ ይሄ ለእናንተ detail ሊሆን ይችላል። ምን ያክል antibody በደም ውስጥ አለ ወይ በ serum ውስጥ ወይ በፕላዝማ ውስጥ በሰውየው sample ውስጥ ምን ያክል antibody አለ የሚለው ወሳኝ ነው። በተለይ ለ H antigen፣ የ H antigen ብዙ ጊዜ current infection ን አያሳይም። Current infection ን ብዙ ጊዜ ይሄኛው ያሳያል። እንግዲህ 160 ለአንድ antigen ድረስ ከሆነ ምናልባት positive ነው ይባላል። ይሄ titer ይባላል። Antibody titer አንደኛው የመለያ ዘዴያችን ነው። እንግዲህ እዚህ ጋር test ኡን እንደምታዩት Widal test ሲሰራ እዚህ ጋር reagent ኦቹ አሉ። እዚህ ጋር sample ኣችን አለ። Reagent ኡ እንግዲህ antigen ነው ብያችኋለሁ። Salmonella Typhi O፣ Typhi H እና እነዚህ ደግሞ ለ paratyphi የተዘጋጁ ናቸው። ለ A እና ለ B የተዘጋጁ ናቸው። እዚህ ጋር ካርድ አለ የምንሰራበት slide ነገር ነው። Labeled ነው። O፣ H እና ይሄ paratyphi A፣ paratyphi B ናቸው። ይሄ negative control ነው። ይሄ positive control ነው። ስለዚህ እዚህ ጋር antigen ኑን እንጨምራለን። ከዛ sample እንጨምራለን። እንግዲህ እዚህ sample ውስጥ anti O ካለ እዚህ ጋር reaction ይኖራል። ይሄ antigen ነው፣ የተዘጋጀ antigen ነው። እዚህ ጋር ደግሞ ሰውነታችን ውስጥ ያለ antibody አለ። ሰውየው ምን ከሆነ? በዚህ ባክቴሪያ ከተጠቃ፣ በዚህ ባክቴሪያ ካልተጠቃ እዚህ ጋር antibody አይኖርም በሚል principle። ስለዚህ እዚህ ጋር ምንድነው reaction ወይም ደግሞ agglutination ካለ reactive ይባላል። Agglutination ኑ በጣም strong ከሆነ፣ ያ ማለት በጣም ከተቆራረጠና በደንብ precipitate ካደረገ strong reaction እንለዋለን። ነገር ግን የሚቆራረጠው የ antigen antibody reaction weak ከሆነና flocculation ኑ ደከም ያለ በደንብ የማይታይ visible ያልሆነ ከሆነ ደግሞ weak reaction እንለዋለን። ምንም አይነት reaction ልክ እንደ negative control ኡ እንደዚህ ከሆነ ግን ያንን negative ወይም ደግሞ non reactive እንላለን ማለት ነው። በአይን በማየት ብቻ አለ ወይም የለም የሚልልን ነው። ከዚያ ይልቅ እንግዲህ እዚህ ጋር titration የምንለው ምንድን ነው? Dilute በማድረግ sample ኡን 20 ጊዜ dilute፣ 40 ጊዜ dilute በማቅጠን ማለት ነው እና 160 ጊዜ dilute በማድረግ፣ 320 ጊዜ dilute በማድረግ፣ further dilute ባረጋችሁት ቁጥር antibody ው እየቀነሰ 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 ይመጣል። ስለዚህ በእነዚህ ላይ positive መሆን ምንም የ clinical significance የለውም። ከዚህ በፊት infected የሆነ ወይም ደግሞ vaccinated የሆነ ሰው በእነዚህ dilution ኖች positive ሊሆን ይችላል። ስለዚህ positive ለማለት at least ለ O ከሆነ 160 ጊዜ dilute አድርገን ነው ወይም አቅጥነን ነው positive ከሆነ ያ በሽተኛው በውስጡ active infection የአሁን ኢንፌክሽን አለው እንላለን ማለት ነው። ነገር ግን እዚህ ጋር positive ካልሆነ፣ እዚህ ጋር ምንም reaction ከሌለ ይሄ ሰውዬ active infection የለውም ወደሚል ድምዳሜ ላይ እንደርሳለን ማለት ነው። ስለዚህ ከዚህኛው test ይልቅ ይሄኛው የ titration method የተሻለ detect ያደርጋል። Still ግን ይሄም የራሱ የሆነ ችግር አለበት። ምክንያቱም antibody አሁንም በተለያየ መንገድ በጣም ከፍተኛ የሆነ antibody ሊመረት ስለሚችል በተለያየ ሌሎችም በሽታዎች antibody ዎች ሊመረቱ፣ ተመሳሳይነት cross react የሚያደርጉ antibody ዎች ሊመረቱ ስለሚችሉ ይሄኛውም በትክክል detect ያደርጋል ማለት አይቻልም። Anyway አንደኛው ችግር የተደጋጋሚ typhoid positive የምንባልበት አንደኛው ምክንያት የዚህ test limitation። እዚህ ጋር እንደምታዩት limitation ኖቹ false positive እና false negative የመሆን፣ ያው false negative ብዙ ጊዜ እኛ እንደ ችግር አናየውም፣ ግን still typhoid ን miss እያደረግን ነው። Anyway false positive በጣም ከፍተኛ challenge ነው። እንግዲህ false positive result የሚያመጡት ምንድን ናቸው? አንደኛው previous infection። ይሄ test በ previous እና በአሁን መካከል በ active እና የ previous infection differentiate አያደርግም። በቃ ትልቁ ችግሩ ይሄ ነው። ስለዚህ ከዚህ በፊት በታይፎይድ የተያዘ ከ community ውስጥ 10 ሰው ብንወስድ maybe ከ10ሩ ሰው አምስቱ፣ ስድስቱ ወይም ሰባቱ reactive ሊሆን ይችላል። Relatively healthy የሆነ፣ apparently healthy የሆነ ሰው ወስደን check ብናደርግ positive ሊሆን ይችላል። ስለዚህ ይሄ past እና present ን ወይም ደግሞ በዛ ሰዓት ስትሄዱ በታይፎይድ ነው ወይ የታመማችሁት የሚለውን differentiate አያደርግም። ከዚህ በፊት በነበረ ኢንፌክሽን አማካኝነትም የመጣ ሊሆን ይችላል ማለት ነው። ሁለተኛው specificity ው በጣም low ማለት በሌሎች በሽታዎች ምክንያት የተያዘ ሰው በነዛ በሚመረቱ antibody ዎች በተለይም በእንደነ typhus አይነት cross react ያደርጋል። እነዚህ typhus፣ paratyphoid infection ኖች አሁን paratyphoid detect ካላረግን ወይም check ካላረግን፣ non typhoidal infection፣ ቅድም non typhoidal salmonella ያልናቸው ኢንፌክሽኖች በወባ ምክንያት፣ እንደዚሁም የጉበት በሽታዎች፣ እነዚህ የቁርጥማት በሽታዎች፣ የተለያዩ myeloma በሽታዎች፣ የተለያዩ acute febrile infection የሚያመጡ እነ tonsillitis፣ እነ pneumonia፣ እነዚህ ኢንፌክሽኖች ያለበት አንድ ሰው ለዚህ test positive ሊሆን ይችላል። ስለዚህ በጣም poor የሆነ specificity አለ፣ cross reactivity ከፍተኛ። ስለዚህ wrongly ሊሆን ይችላል ይሄ ሰውዬ Positive እየተባለ ያለው። ስለዚህ positive ለማለት በተለይ paired sample ያስፈልጋል። ከዚህ በፊት ጤነኛ ሆኖ ያለ sample እና አሁን ከታመመ በኋላ ያለ sample ተወስዶ 4 እጥፍ antibody ከጨመረ ነው። በተለይ ይህን ማድረግ የሚችለው ከሁለተኛው እስከ ሶስተኛው ሳምንት ነው ይህን የሚችለው። ስለዚህ ይህን ማግኘት ደግሞ አስቸጋሪ ነው። በበሽተኞችን ከመታመማቸው በፊት ወይም previously healthy እያሉ ያላቸውን sample ማግኘት አይቻልም። ስለዚህ ይሄ test አንደኛው ችግሩ false positivity ነው። ሁለተኛው ችግሩ እዚህ ጋር እንደምታዩት false negativity ም አለው። ይሄ false negativity ብዙ ጊዜ አንድ ሰው በ early infection time ከመጣ ብዙ antibody ው አይጨምርም። First week በተለይ negative የመሆን እድል አለው። ግን ሰውየው ታይፎይድ ሊኖርበት ይችላል። Typhoid non reactive ተብሎ ከዛ ደግሞ ከሳምንት በኋላ ስትሄዱ reactive ልትባሉ ትችላላችሁ። ብዙ ጊዜ ይሄ በጤና ድርጅቶች ያጋጥማል። አንድ ቦታ ላይ ታይፎይድ የለብም ተብሎ ሄዶ ከዛ ከሳምንት በኋላ በሽታው አይሻለውም። ከዛ ተመልሶ ሲሄድ እንደገና positive የመባል ነገር ሊያስከትል ይችላል ማለት ነው። ሁለተኛው እንግዲህ hypoproteinemia የሚባለው ነው። የ O ና H ን የ antibody ዎቹን እንዳይመረቱ ወይም ደግሞ የ antibody ቁጥራቸው ወይም የ antibody መጠኑ ሊቀንስ ይችላል፣ አንድ ሰው የፕሮቲን መጠኑ በጣም ዝቅተኛ ከሆነ። ሌላው ደግሞ የ reading problem ነው። አንዳንድ ግለሰቦች positive ያሉትን ሌሎች negative ሊሉት ይችላሉ። በተለይ weak reactive ላይ የ interpretation variation ም ያጋጥማል በየላቦራቶሪዎች። Anyway እንግዲህ እንደ አጠቃላይ WHO ይሄንን test ለ clinical diagnosis ባንጠቀምበት፣ 100% በሱ ላይ ባንወሰን የሚል ምክረ ሀሳብ አለው እና በዚህ ምክንያት አሁን አሁን ይሄ test በጥቅም ላይ መዋል እንደሌለበት በብዙዎቹ የ clinician ም በብዙ የ research ላይ ያሉ ሰዎችም በጤና ministry ውም ይሄን test ከ diagnosis ከ detection ቦታው ማውጣት አለብን ወይም ደግሞ ከምርመራ ዘዴነቱ ማውጣት አለብን የሚል የ conclusion ላይ የተደረሰ ይመስለኛል። አብዛኞቹ ይህንን test መስራት ያቆሙ ይመስለኛል። እንግዲህ ሌሎች test ኦች አሉ፣ እነሱን በቀጣይ እናያለን። ስለዚህ ይህንን ባክቴሪያ ወይም ደግሞ ይህን በሽታ ለመመርመር best technique የሚባለው ማን ነው? አንደኛው blood culture፣ blood culture ወይም ደግሞ ደም ውስጥ ያለውን ደም ወስዶ ደሙን በማሳደግ፣ በተለያዩ ሚዲያዎች በማሳደግ ባክቴሪያውን detect ማድረግ ይቻላል። ከዛ በተጨማሪ እንግዲህ bone marrow ወይም የመቅኒ ከ patient ኡ የመቅኒ ተወስዶ aspirate ተደርጎ እሱንም culture ማድረግ የተሻለ detection level አለው። ስለዚህ blood culture እና bone marrow culture እንደ gold standard techniques ይቆጠራሉ። ነገር ግን blood culture እና bone marrow culture አንደኛ training የሚፈልጉ ናቸው። Sample ኦቹን ለመውሰድ training ይፈልጋል። ከዛ culture ማድረግ እንደዚሁ facility ይፈልጋል። Trained የሆነ personnel ይፈልጋል። Time consuming ቢያንስ ከ18 እስከ 24 ሰዓት ቢያንስ ይወስዳል። ከዛም በላይ ይወስዳል። ምክንያቱም ከ culture በኋላ biochemical test ማድረግ፣ ከዛ sensitivity test መስራት ስለሚያስፈልግ እስከ 48 ሰዓትም ሊወስድ ይችላል። እንግዲህ ይሄ treatment ኡን ያራዝማል ማለት ነው እና አንደኛው ችግሩ ይሄ ነው እና facility ም ይፈልጋል፣ እንደዚሁም reagent ም ይፈልጋል ማለት ነው። እንግዲህ እዚህ ጋር የሚያሳየን እንደየ week of infection ኑ culture ም ራሱ የራሱ የሆነ ከፍተኛ ደረጃ የሚገኝበት አለ፣ ከዛ እየወረደ የሚመጣበት ጊዜ አለ። ስለዚህ እዚህ ጋር የምናየው እንግዲህ diagnostic test ኦቹን እያንዳንዳቸውን ስናነጻጽር በንጽጽር እንግዲህ የኛው test ከመጀመሪያው ሳምንት ጀምሮ detect ያደርግልናል ብሎ ያስቀምጣል። ግን ቅድም ያልናቸው limitation ኖች ስላሉበት ይሄንን test እንደ regular መመርመሪያ አድርጎ መጠቀም አስቸጋሪ ነው። ስለዚህ bone marrow culture በተለይ ከሁለተኛው ሳምንት ከአራተኛው ሳምንት ባለው bone marrow culture better detection method ነው። Urine culture ም እንደዚሁ detect ሊያደርግልን ይችላል። ሌላው method feces ወይም ደግሞ stool culture። Stool culture ም እንግዲህ ከመጀመሪያው ሳምንት ጀምሮ የተሻለ detect ማድረግ አቅም እንዳለው ያሳያል። እንግዲህ blood culture ቅድም እንዳልነው best technique ነው። በተለይ እስከ አራተኛው ሳምንት እስከ አንድ ወር ውስጥ እስከ 90% የሚሆነውን case ኦች detect ሊያደርግ ይችላል። ስለዚህ እነዚህ test ኦች ናቸው በዋናነት በአሁኑ ሰዓት ለመመርመሪያነት እየዋሉ ያሉት። New diagnostic technique የምንላቸው እንግዲህ እነ Typhidot፣ እነ Typhidot M፣ እነ Typhidot Rapid ባሉ ናቸው። እነዚህም የ immunological method ኦች፣ serological method ኦች ናቸው። ግን ልዩነታቸው ምንድን ነው? Specificity ያቸው ከፍ ያለ ነው። በተለይ IgM የሚባለውን antibody የሚጠቀሙ ከሆነ፣ Antibody ዎች የተለያዩ አይነት ናቸው። በተለይ IgG ለረጅም ጊዜ በሰውነታችን ስለሚቆይ active infection ን ላያሳይ ይችላል። ግን IgM base ከሆነ test ኡ more of current infection ን የማሳየት እድል አለው። እንግዲህ እዚህ ጋር እንደምታዩት ይሄ እስከ 75% specificity ያለው፣ ይሄም Typhidot M የሚባለው እስከ 93% specificity ያለው፣ እንደዚሁም እስከ 99% specificity ያላቸውም ሌሎች ቴክኒኮች አሉ። ነገር ግን የተሻለው diagnosis currently antigen based test stool ን በመጠቀም ወይም አይነ ምድርን በመጠቀም stool antigen test ነው። እንግዲህ እዚህ kit ውስጥ anti salmonella antibody ዎችን እዚህ ጋር ለ salmonella against የሆኑ ልክ ሰውነታችን የሚያመርታቸው አይነት antibody ዎችን impregnate በማድረግ ከ stool ውስጥ antigen መኖሩን detect ማድረጊያ method ነው። እንግዲህ ይሄ አሁን currently rapid testing kit ነው። በአንዳንድ ጤና ድርጅቶች ይሄኛው ቴክኒክ ጥቅም ላይ እየዋለ እንደሆነ ማየት ይቻላል ማለት ነው። እንግዲህ ይሄ የተሻለ method ነው። እንግዲህ current new methods ከሚባሉት ቀጥታ ባክቴሪያውን detect የማድረግ አቅም አለው። ስለዚህ እነዚህ እንደ new technologies የምናያቸው ናቸው ማለት ነው። ሌላው diagnosis ላይ carrier ኦችን diagnose ማድረግ ለ public health በጣም አስፈላጊ ነው። ግን ያው achievability ወይ ደግሞ feasibility ው በጣም አስቸጋሪ ነው። Any apparently healthy የሆኑ ሰዎችን detect ማድረግ እና ወደ ሌሎች እንዳያስተላልፉ ማድረግ አንደኛው መንገድ ነው ለመከላከል። ይህንን መተግበር አስቸጋሪ ነው። ነገር ግን specific የሆኑ ይህንን መተግበር ያለባቸው ቦታዎች አሉ። በተለይ ሆቴል ውስጥ የሚሰሩ ሰዎች፣ እንደዚህ በዩኒቨርሲቲ ውስጥ ለተማሪዎች ምግብ የሚያዘጋጁ ሰዎች፣ daycare ውስጥ የሚሰሩ ሰዎች፣ እነዚህ communal living camp ውስጥ የሚሰሩ ሰዎች፣ እነዚህ ሰዎች ለዚህ ባክቴሪያ screen መደረግ አለባቸው። Screen ተደርገው positive ከሆኑ treat መደረግ እና ለሌሎች source እንዳይሆኑ ማድረግ እጅግ አስፈላጊ ነው። እጅግ አስፈላጊ ነው። ስለዚህ carrier ን diagnose ማድረግ እና detect ማድረግ the very effective way of prevention of this disease እና እሱን ፕሮግራም ላይ ያሉ ሰዎች ትኩረት አድርገው ቢሰሩበት የተሻለ ይሆናል። ሌላው እንግዲህ control ኡን ስናይ እንግዲህ ያው ቀጥታ ከ hygiene ጋር የተያያዘ ስለሆነ እነዚህ five Fs የሚባሉ አሉ። Five F የሚባሉ አሉ። አንደኛው food ነው። Food hygiene ን cook በማድረግ እና ከዚህ ባክቴሪያ በመከላከል food hygiene ን መጠበቅ አንደኛው መንገድ ነው። ሁለተኛው fluids፣ የምንጠጣውን በተለይ የውሃ ምንጭን መከላከል፣ ከዚህ ባክቴሪያ መከላከል፣ በተለይ ገጠር አካባቢ ይሄ በጣም ወሳኝ ጉዳይ ነው። ስለዚህ የንጹህ የመጠጥ ውሃን ማዘጋጀት አንደኛው መፍትሄ ነው እና በከተማም ሆነ በገጠር እንግዲህ የሚጠጣ ውሃን አክሞና እንደዚሁም መጀመሪያ protect ማድረግ፣ ሁለተኛ ማከም፣ ሶስተኛ እንደዚሁ ንጽህናውን በተለያዩ በማፍላትም ሊሆን ይችላል መጠበቅ ያስፈልጋል። ሌላው fingers ነው። እንግዲህ fingers እንግዲህ ይሄ ከምን ጋር የተያያዘ ነው? ከ personal hygiene ጋር የተያያዘ ነው። በተለይ ከ toilet ከተጠቀምን በኋላ እጅን በሳሙና መታጠብ ከዚህ ባክቴሪያ ራሳችንን ለመከላከል ከፍተኛ አስተዋጽኦ አለው እና ምግብ በሚያዘጋጁ ሰዎች የ hand hygiene ከፍተኛ factor አለው። ሌላው እንግዲህ የዝንቦችን መከላከል ነው። እንግዲህ flies እንደሚታወቀው ይህን ባክቴሪያ በማስተላለፍ እጅግ በጣም ከፍተኛ አስተዋጽኦ ያደርጋል። እንዲሁም feces እንግዲህ ምግባችንን የምንጠጣውን አካባቢያችንን እንዳይበክል በተለይ latrine usage culture ኣችንን በከፍተኛ ሁኔታ መጨመር፣ feces ብቻ ሳይሆን urine ም እንደዚሁ አካባቢያችን በእነዚህ እንዳይበከልና latrine use ወይም ደግሞ toilet use በጣም በከፍተኛ ሁኔታ እንዲጨምር ማድረግ ያስፈልገናል ማለት ነው። እንግዲህ ሌላው እንግዲህ እዚህ ጋር እንደምታዩት simple hand hygiene በራሱ በጣም ብዙ የባክቴሪያ burden ን እንደሚከላከል ያሳያል። ሌላው መንገድ immunization ነው። Immunization እኛ ሀገር ባለው ሁኔታ ገና አልተተገበረም። ግን የክትባት አይነቶች ብዙ አይነት ከ injectable ጀምሮ ብዙ አይነት የክትባት አይነቶች እንዳሉ ጥናቶች ያሳያሉ። Management ኡን ስናይ እንግዲህ ጀነራል እና specific ብለን መክፈል እንችላለን። እንግዲህ general management ኡ አንድ የታመመ ሰው fluid በመውሰድ፣ ምግብ በመውሰድ፣ ራስን appropriately nourish በማድረግ፣ immunity ን boost በማድረግ በሽታውን መከላከል ይችላል። እንግዲህ specifically antimicrobial ኦች አሉ። ይህንን እንግዲህ ከሕክምና ባለሙያዎች ጋር በተለይ ከሐኪም ጋር በመነጋገር አስፈላጊውን treatment መውሰድ ያስፈልጋል። በራስ ገዝቶ መውሰድ ለባክቴሪያዎች ለመድኃኒት መላመድ ወይም ለ drug resistance ስለሚያጋልጣቸው ይሄንን ከማድረግ መቆጠብ ያስፈልጋል ማለት ነው። መመርመርና ከዛ በኋላ በትክክለኛ ታይፎይድ ካለብን ብቻ መታከም ይጠበቅብናል ማለት ነው።
ታይፎይድን በተመለከተ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። በቀጣይ እንግዲህ ሌሎችንም በሽታዎች እንግዲህ አጠር አድርጌ ለማቅረብ እሞክራለሁ። በተለይ ቀጣይ እንግዲህ ታይፈስን በተመለከተ ምን ምን ነገሮች አሉ፣ በታይፈስ ዙሪያ ምን ምን ማድረግ አለብን፣ የታይፈስስ ችግር ምንድን ነው የሚለውን በቀጣይ ይዤላችሁ እመጣለሁ። ሌሎችንም በሽታዎች እንደዚሁ ወደ እናንተ ለማቅረብ እሞክራለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ እንግዲህ የጤና መረጃዎችን በዚህ ማግኘት ትችላላችሁ። የተለያዩ ትንታኔዎችን ይዘን እንቀርባለን። አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በመልካም ጊዜ ሰላም ሁኑ።